አንዳንድ ምዕራባውያን በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነትና የአሸባሪው ወያኔን ወረራ የሚያወግዝ ህዝባዊ ሰላማዊ ሰልፍ በመካነ ሰላም ከተማ ተካሄደ። የአሸባሪው ወያኔን ወረራና አንዳንድ ምዕራባውያን የወራሪውን ኃይል የጥፋት ተግባር በመደገፍ በኢትዮጵያ ላይ የሚያደርጉትን ያልተገባ ጣልቃ ገብነት እናወግዛለን ሲሉ የቦረና ወረዳና የመካነ ሰላም ከተማ ነዋሪዎች ተናግረዋል። በሰልፉ ላይ የተሳተፉ ነዋሪዎች እንዳሉት ኢትዮጵያ ከአባቶቻችን በነጻነትና በክብር የተረከብናት ሀገር ናት። በእኛ ዘመን ኢትዮጵያ አትደፈርም። ሉዓላዊነታችንና አንድነታችንን እናስከብራለን። በድርድርና በሰብአዊ እርዳታ ስም ምዕራባውያን የሚያደርጉትን ጣልቃ ገብነት ማቆም እንደሚገባቸው ነዋሪዎቹ በተቃውሟቸው አሰምተዋል። የትግራይ ህዝብ ወገናችን ነው ያሉት ነዋሪዎቹ ህዝቡ የወራሪውን ኃይል የሴራ ፖለቲካ ተገንዝቦ በቃህ ሊለው እንደሚገባም ተናግረዋል። በሰልፉ ላይ የተገኙት የሃይማኖት አባቶች ባስተላለፉት መልእክት ኢትዮጵያ በስልጣኔ ልዕለ ሀያል የነበረች ናት። አሁን ደግሞ ወደ ቀድሞ ልዕለ ሀያልነቷ እንዳትመለስ ምዕራባውያኑ የሚያደርጉትን ጫና ማቆም እንዳለባቸው ሲሉ ተናግረዋል።
አንድ ነው። ሰው በህብረት የሚኖር ነው። ሰው ተረዳድቶ የሚኖር ነው። ሰው ተዋዶ የሚኖር ነው። እንግዲህ ይሄ በተፈጥሮ የተሰጠን ጸጋ ሲሆን በበዛንና በተራራቅን ቁጥር ሌላ ዓለም፣ ሌላ ሰው፣ ሌላ ሀገር እየመሰለን ለሰው ጠላቱ ሰው ሆነበት፣ ለወንድም ጠላቱ ወንድም ሆነበት። ይሄ ነው ሰው በህብረት ሲኖርና በመረዳዳት ሲኖር ለሰው ሰው መልአክ ነው። መልአክ ማለት ተራዳኢ አጋዥ ማለት ነው። ሰው በሰው ላይ ቀንቶ በጠላትነት ሲነሳ ደግሞ ሰው ለሰው ሰይጣን ነው። ሰይጣን ማለት የሰው ልጆች መደበኛ ጠላት ማለት ነው። ሰው በሰላም እንዳይኖር፣ ሰው በልማት በብልጽግና በሰላማዊ መንገድ እንዳይኖር ሁልጊዜም የሚተጋ መደበኛ ጠላታችን ሰይጣን ነው። እንደኛ እምነት አነጋገር ሰይጣን ማለት ሰው በሰላም እንዳይኖር የሚሰራ የሰው መደበኛ ጠላት ነው። ለሰው ሰው ጠላቱ አይደለም። በተለይ መደበኛ ምንለው አለ። መደበኛ ማለት እርቅ የማይፈታው መቼም የማይስማማ የተፈጥሮ ጠላት ማለት ነው። የተፈጥሮ ጠላት ግን ለሰው ሰው የለውም። ለሰው ሰው ጠላትነቱ ሰው ሰራሽነት ነው። ይህም ሰው ሰራሽነት ስግብግብነት፣ የሌላውን እድል ቀምቶ እኔ ልብላ እኔ ልኑር፣ ሌላው ደግሞ ረግጨው በዝብዤው ቀምቸው አሳጥቸው ነፃነት አሳጥቸው ልኑር ማለት ነው። እንግዲህ የውጭ ጫና የውጭ ጫና እያልን የምናወራው ዛሬ ዘመን ገጠመና እንጂ ኢትዮጵያ ሀገራችን በሀያልነቷና በስልጣኔዋ ዓለምን ከሚመሩ ሀገራት አንዷ እንደነበረች፣ የቀደምት የስልጣኔ ባለቤት እንደሆነች ታሪክ ያስቀምጣል። ጊዜ ገጠማቸውና ዛሬ ገልብጠው የድሆች ድሃ የተባለች ሀገርና በስልጣኔ ኋላ ቀር ሀገር ናት ስትባል ዳግም ወደ ልዕልናዋ እንዳትመለስ ለዘላለሙ ተጭኖ መኖር ይሄ የምቀኞች አውሮፓውያን አስተሳሰብ ነው። ዛሬ ቅድም ስንፈክር የትግራይ ሕዝብ ወንድማችን ነው፣ ጁንታ ጠላታችን ነው አልን። እውነት ነው። ቢቻልማ ሁሉም ሰው ወዳጃችን ነበር። ሰው ለራሱ ግን ሰው ሰራሽ ጠላትነትን ፈጥሮ ወንድሙን ገዳይ ይሆናል፣ ወንድም መበላ ይሆናል። በዚህ ምክንያት እኛን አያውቁም፣ በኢኮኖሚ ጥገኛ ናቸው በሚል በእርዳታ ሰበብ፣ በመሳሪያ በእገዛ ሰበብ፣ በተለያዩ political economical እገዛ ሰበብ ድህነታችንን ሰበብ አድርገው አሁንም ኢትዮጵያ ወደ ቀደመ ልዕልናዋ እንዳትመለስ የኢትዮጵያን ደጉን የዋሁን ሕዝብ፣ እርስ በርሱ የሚዋደደውን ሕዝብ ባላንጣ አድርጎ ወንድም ወንድሙን መሳሪያ እንዲደቅንበት አድርገዋል። ለዚህ ነው ህወሓት እኮ ኢትዮጵያውያን ናቸው ነበሩ። የህወሓት የሚመራው ህዝብ እኮ ኢትዮጵያዊ ነው። አሁንም ቢሆን ኢትዮጵያዊነትን የሚናፍቅ የመሀልን አገር ህዝብ በየት ባገኘሁት እንዴት ልኑር የሚል ህዝብ ነው። ነገር ግን ጥቂት ሰዎች በስልጣን ኮርቻ ላይ ለዘላለሙ ለመኖር ሲሉ ይህን የዋህ ህዝብ በወንድሙ ላይ አፈሙዝ እንዲመዝ ተደርጓል። ስለዚህ ነው ጦር ሜዳ ሄደን ማንን ነው የምንገለው? ወንድማችንን እኮ ነው ገለን የመጣ ነው የምንገለው። መራመድ ካለብን ባለስልጣኑን ለማግኘት እፊት የሚሰለፈውን ተራ ህዝብ መጨፍጨፍ ነው። ይሄን እንድናደርግ በሃይማኖት፣ በቋንቋ፣ በክልል፣ በወንዝ፣ በጎራ እንከፋፈላለን። እግዚአብሔር በቃሉ ግን ምን ይላል? እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም እንደ መጽሐፍ ቅዱስ እርስ በርሷ የምትለያይ ህዝብና መንግስት ፈጥና ትጠፋለች ነው የሚላት። እርስ በርሷ የምትለያይ ህዝብና መንግስት፣ መንግስትም እርስ በርሱ ቢለያይ ለመጥፋት ዋዜማ ላይ ነው የሚሆነው። ህዝብም እርስ በርሱ ቢለያይ ይሄው እጣ ፈንታችን ይሄው ነው። ለ20 ምናምን ዓመት 14 መንግስት ሆነን ቆየን። እንደኛ ፍላጎትስ ይሄ የክልል መንግስታት የሚል ነገር በአንድ አህዳዊ መንግስት ቢጠቀለል ፈቃዳችን ነው። ምናልባት ይሄን የማትወዱ ፖለቲከኞች አህዳውያን እያላችሁ የምትሳደቡ አላችሁ። ከህወሓቶችም ትንፋሽ የምንሰማው በሚዲያቸው አህዳውያን ይላሉ። ከጠቅላይ ሚኒስትሩ ጀምሮ አህዳውያን ነው የሚሉን። አሁን ኢትዮጵያ በአንድ ትኑር፣ ህዝቡ በአንድነት ይኑር ተቻችሎ፣ ልዩነቱ ውበታችን ነው ማለት ቋንቋ ይጨፍለቅ ማለት አይደለም። ሃይማኖት ይጨፍለቅ ማለት አይደለም። ሃይማኖቱም ቋንቋውም ባህሉም ተከብሮለት እኩል ይኑር ማለት ነው። የህብረ ብሔራዊነት አንድነት አይደለም እንዴ? ስለዚህ በዚህ ሁኔታ ሀገራችን ኢትዮጵያ ወደዚህ አሰራር ካልተመለሰች በስተቀር ጽዋ ተቀባይ ሌላ መከራ ደግሞ ይደቀንብናል። አሁን ህወሓት ጽዋውን ሲያጠጣን ስናጠጣው ቆይተን ደም ስንጣጣ ቆይተን እንደሆነ ነገ ሌላ ህወሓት ደግሞ ጽዋ የሚቀበል እንዳይኖር መሰራት አለበት። ይህም አሁን መንግስት የያዘውን ሀገርን አንድ አድርጎ ህዝብን አንድና እኩል አድርጎ መብቱን ጠብቆ የማስተዳደርና ሉዓላዊነቷን የማስጠበቅ ሂደት ጠንክሮ ከቀጠለ ነው። እኛም እንደ ሃይማኖት መሪ የመጀመሪያው አምላካችን ነው ሀገርን የሚጠብቅና እኛም በጸሎት አምላካችንን ይዘን ሀገራችን እንድትጠበቅ የበኩላችንን አስተዋጽኦ እናደርጋለን። ኢትዮጵያ የትም እንዳትደርስ ኢትዮጵያውያንን እየከፋፈሉ የሚያባሉንን የውጭ ጣልቃ ገቦች እንቃወማለን፣ እናወግዛለን። እናንተው እንደምትሉት እኛ በጸሎትም ውጤት እንደሚገኝ እናምናለን። ሌላው ደግሞ አይ ሰላም በማንጋጠጥ አይገኝም ብሎ ደግሞ እኛን እየተገዳደረ ሌላ የራሱን ሰላም ሊያመጣ ይፈልጋል። እኛ ግን አሁን ሊሆን የሚችለው የታጠቀም በትጥቁ፣ አዋቂም ፖለቲከኛም በእውቀቱ፣ ሃይማኖተኛም በጸሎቱ ኢትዮጵያን ይጠብቃታል። ተባብረን ኢትዮጵያን አንዲት ሉዓላዊት ሀገር አድርገን በስንዴና በእርዳታ እንኳ ሊያታልሉን ቢሞክሩ ያለን ይበቃናል፣ ድሪቷችንን ጠቅመን ነፃነታችንን ብንጠብቅ ይሻለናል። ስለዚህ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክ። በኢትዮጵያ የነደደውን የጦርነት እሳት አብርዶ እንዲህ ለልማት አብረን የምንፈክር የምናገሳ እግዚአብሔር አድርገን። እግዚአብሔር ይስጥልን።
የትግራይ ህዝብ ወገናችን ሆኖ ሳለ ሰላም በማይፈልጉ ትንሽ ሰዎች የስልጣን ጥማት አንድነት እንዳይኖር የሚያደርጉትን አሸባሪ ኃይሎችንም እናወግዛለን ሲሉ ገልጸዋል። ኢትዮጵያ ነጻነቷ ተከብሮ እንድትኖር ከመከፋፈል ወጥተን በአንድነትና በመተባበር ሁሉም በየድርሻው ሀገራዊ ግዴታውን እንዲወጣ የሃይማኖት አባቶቹ ጥሪያቸውን አስተላልፈዋል።
ሁላችሁም ከዝርዝሩ አያስፈልግም፣ የሁላችንም ነው። ስለዚህ አሁን እኔ ተሰማኝ ደስታ በከፍተኛ ደረጃ ነው የማደርገው። ነገር ቅጡ ተፍቶኝ ነው እንጂ I now very happy, I now very happy። የጁንታ እንግዲህ ገኔው አለቀባት ማለት ነው። ጁንታው ቀዳዳው ቱልቱላ አበቃበት ማለት ነው። አሁን የጦር ሚኒስትራችንና ሌላው እንግዲህ ወታደሮቻችን ሁላ ህዝባዊ እንትናችን ጥምሩን መንግስትን ሁሉ እናመሰግናለን። አልሐምዱሊላህ። አሁንም እኛ ቁርጠኛ የምንለው መደራደር አይደለም። እንደ ጁንታው እንግዲህ ተገድለው እሳት ሲቃጠሉ ብቻ ነው አመዳቸውን ስናይ ነው። ለምንድን ነው አመዳቸውን ስናይ ይካለፉ ነው አለው። አሜሪካን እዛ ነው እንጂ እዛ አይደርስም፣ አይገታውም፣ አይመለከተውም። ማዘዘጥ ነው ፊቱን እሱ ዋና የዓለም ጁንታና የዓለም ፋሽስት እሱ ነው። እንግዲህ አሜሪካ ነው። ጓደኞቹም ሀከዛ ናቸው፣ እንደዚሁ ናቸው። ወዲያ አይሮፓዎቹ ማዘዛጮቹ የእሱ ደረሶ ተከታዮች ሁላ አላህ ያጠፋቸዋል። እነሱ ሚሳኤል ማይፈራ ፈጣሪ አለን፣ በዛ እናጠፋዋለን አለበት። ቧንቧ አለ፣ የአላህ ቧንቧ አለ፣ ግልብጥ ያደርገዋል እሱ። አትሰቡ። ይህን ለሃይማኖት መሪዎች ለሽማግሎች መተው ነው። ይሄን ጸሎቱን አሁን እዚህ ያደረሰም ሌላ እንዳይመስልህ አይወከላቸው ማለት ነው። ወሊላሂ ልዒዘቱ ወሊረሱሊሂ ወልሙእሚኒን ሲል ቁርአን ተናግሮታል። ልቅና ለእኔ ናት አለ ፈጣሪ። ለጥቆ ለማን ነው? ሊላሂ ወሊረሱሊሂ ለነብዮቼ ለመላእክቶቼ፣ ለጥቆ ሳለ ለሙእሚኖቼ በእኔ ላመኑ ሰዎች ልዩ ደግሞ ስጦታ ለሰጣቸው አሉ። ሙዕጂዛን ከራማን ጉዲያ ጉድ የሰጣቸው ደግሞ ውስጣዊ አሉ። ባለመነጸሮች ሞልተውታል። አላህ የለም እንዲህ አንተ አይል የሳይንስ ስራ ሁላ እያያችሁ እየሰማችሁ ነው ያለው። ሰው ሰራሽ ያልሆነ ደግሞ አላህ የፈጠረው ሞልቷል። ለነብዮቹ ለሙዕጂዛ ያተው የሰጠው ለወልዮቹ ለተአምር ማለት ነው። እና ስለዚህ ያንን እንትን በሉ ኢንሻአላሁ ተዓላ፣ ኢንሻአላሁ ተዓላ አለናችኋለን። እናንተ ደግሞ ተገፋ እንዲያትመለሱ ወደ ኋላ። ሚኒስቴራችን ለዶክተር አብይ እንዲሁም ለሌሎቹ ሁሉ የማስተላልፈው ይኸው እንግዲህ አያ ይሄ ሁላ አብሮ ተከትሎሃል እንጂ ኢንሻአላሁ ተዓላ ፊቱኑ በአዘል ጀምሮ ሲጠበቅ የነበረው በድሮ ጀምሮ ሲጠበቅ የነገር ነገር የለም። ያወራውን ያውራ። የቱልቱላ አስተያየት ያለው ሁላ የተቀበለ ሁላ ማረጥረጡ ማውራቱ እንትና ነው፣ ማዕተኛ ነው። ተፈጥሮ ነው ያደረገው። ቢለፈልፉበት መሳሪያ መለፍለፍ አይደለም እንዴ? ሌላ ያለውም ይሄ ነው። እና አትርፉ፣ አይዟችሁ። ጦረኛ ሁላ ጎረኛ ሁላ አስደስታችኋናል። ፈጣሪ አላህ ያስደስታቸው፣ አላህ ያስደስታል። መጨረሻው የሚያምር አላህ አድርገው። አሚን በል። መጨረሻችሁን አላህ ያሳምረው። የምትደመሰስና ቶሎ ሀያ አሁን እዚሁ መካከል እንኳ አሁን ስንት አሳየን፣ ስንት አየን የተሰራ ድርጅቱ ስንት አየን የተገነባ ውሃው ያንኑ ጅቦች ናቸውና ተሰብስበን ያንን ውሃ እንውሰድ የሚሉ ናቸው። ኢትዮጵያን እንብላትና ብላትን የሚሉ ናቸው። አያ ጅቦ ነጭ ጅብ ኃይለኛ ነው ይባላል። የዛ ናቸው። ደማሚት እናደርግባቸዋለን። የዱዓ ወሰላሙ አለይኩም ወራህመቱላሂ። እዚህ ላይ አበቃለሁ።
ወገናችን ነው፣ ወገናችን ነው። ጁንታው ጁንታው ጠላታችን ነው፣ ጠላታችን ነው። የትግራይ ህዝብ፣ የትግራይ ህዝብ ወገናችን ነው። ጁንታው ጁንታው ጠላታችን ነው፣ ጠላታችን ነው። ሉዓላዊነታችን፣ ሉዓላዊነታችን አንደራደርም፣ አንደራደርም፣ አንደራደርም። አንድ ጊዜ ረጋ እያላችሁ ከኋላ ሰዎች አሉ። የሃይማኖት አባቶች ከፊት
ሰልፉ ላይ ንግግር ያደረጉት የቦረና ወረዳ ምክትል ዋና አስተዳዳሪ አቶ አስማማው ማሩፍ ሰልፉ በመላው ኢትዮጵያውያን የሚሳተፉበት በዘር፣ ሃይማኖት፣ ብሔርና ጎሳን ሳይለይ ከጫፍ እስከ ጫፍ ያነቃነቀ ነው ብለዋል። በመሆኑም ህዝባችን የውጭ ኃይሎችንና የአሸባሪውን ኃይል በማውገዝ መንግስት እየወሰደ ያለውን እርምጃ በመደገፍ ከጎናችን ያሉትን ሀገሮች በማመስገን ድጋፉን አጠናክሮ መቀጠል እንዳለበት ገልጸዋል።
የተከበራችሁ የሁለቱም ወረዳ አመራሮች፣ የተከበራችሁ ምንጊዜም የምንኮራባችሁ እውነተኛ የሀገር ተምሳሌት ለሆናችሁ የሃይማኖት አባቶች፣ ከእናንተ የሚሰጡ ትምህርቶች፣ እውቀቶች የሀገር መፈወሻ ለአካባቢያችን ምክሮች እና ወኔዎች በመሆናቸው እናንተንም በዚህ በተከበረ ሰላማዊ ሰልፍ ተሳታፊ ስም ከልብ ለማመስገን እወዳለሁ። በአጠቃላይ ምናልባትም ይሄ ሰልፍ ሲጠራ በኢትዮጵያ ከጫፍ እስከ ጫፍ ያለ ሕዝብ በእምነት፣ በዘር፣ በሃይማኖት የተለየ ሳይሆን ምናልባትም ሀገራችን ኢትዮጵያ በጭንቅ ቀን በገጠማ ሰዓት ላይ ከጎናችን የቆሙ፣ ያኔ ማንም በእጃችን ላይ ያለውን ነገር ውስጠ ሚስጥራችንን የሚያውቁ ሌሎች ተንኮለኞች የሸረቡትን ሴራ አብረው እነሱ ሳይሸርቡ አለን ከጎናችሁ ነው ብለው ከጎናችን ለነበሩት አገራት ታላቅ ምስጋና ለማቅረብ፣ ምናልባትም አሁን ላይ አገራችን እያስመዘገበች ያለችውን እድገትና ለውጥ በተመለከተ ዛሬም እንደ ትናንቱ በእጃዙር ወይም ደግሞ በኢኮኖሚ አሻጥር እንዲሁም በሀገራችን ላይ የሚመጣውን ሰላም አስተማማኝ መሆኑን የሚረዱ ይሄን እንዳይሆን ሌት ተቀን የነበረውን ሁሉ ምናልባትም በዚህ ባሳለፍናቸው በሶስተኛ ዙር የህልውና ዘመቻ ላይ ህዝባችን በሎጂስቲክ ብቻም ሳይሆን አጠቃላይ እስከ ግንባር ድረስ በመሄድ ተሰልፈው በድል የተመለሱ ጀግኖቻችንም ዛሬ በመካከላችን ስለሚገኙ እናንተንም ከመቼውም ጊዜ በላይ እንኳን ደስ ያላችሁ ለማለት እፈልጋለሁ።
ይብቃ! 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 በውክልና ጦርነት በውክልና ጦርነት በውክልና ጦርነት መጠቃት ይብቃ! ይብቃ! የትግራይ ህዝብ፣ የትግራይ ህዝብ ወገናችን ነው፣ ወገናችን ነው።
መካነ ሰላም ከተማ አስተዳደር ምክትል ከንቲባ አቶ ብርሃን በዜ በበኩላቸው ሀገራችን የአፍሪካ ነጻነት ፋና ወጊ፣ የጀግኖች ምድር፣ ለዓለም የሰውነት ሚዛንን ያሳየች ናት ብለዋል። ይሁን እንጂ አሸባሪው ወያኔ ከታሪካዊ ጠላቶቻችን ጋር በመሆን የከፈተብንን ጦርነት እየመከትን ባለንበት ወቅት በአሸባሪ ኃይል የተሳሳተ ፕሮፓጋንዳ የሚደግፉ የውጭ ሀገራትን ጣልቃ ገብነት ህዝቡ በቃ ሊላቸው እንደሚገባም ተናግረዋል። አቶ ብርሃኑ በዜ አያይዘውም መንግስት በአሸባሪው ኃይል ላይ እየወሰደ ያለው እርምጃ ተጠናክሮ እንዲቀጥልና የኢትዮጵያ ሰላም እንዲረጋገጥ ህዝቡ የተለመደ ደጀንነቱን አጠናክሮ መቀጠል እንዳለበት አሳስበዋል።
የተከበራችሁ የቦረናና መካነ ሰላም አመራሮች፣ የቀበሌ አመራሮች፣ የተከበራችሁ ምንጊዜም የምንኮራባችሁ ምክራችሁ የሚጣፍጠን የሃይማኖት መሪዎችና የሀገር ሽማግሌዎች፣ የተከበራችሁ መንግስታዊና መንግስታዊ ያልሆኑ የተቋማት መሪዎችና ባለሙያዎች፣ የተከበራችሁ የጸጥታ ክፍል አመራሮችና አባላት፣ የሚዲያና ኮሚኒኬሽን አመራሮችና አባላት፣ በትናንትናው ዕለት ወደ ከተማችን የመጣችሁ የቦረናና መካነ ሰላም ሚኒሻ አመራሮችና አባላት እንኳን ደህና መጣችሁ። የተከበራችሁ ወጣቶች፣ ነጋዴዎች፣ ሴቶች፣ ከተማ ነዋሪዎች፣ አርሶ አደሮች፣ በአጠቃላይ የመካነ ሰላምና የቦረና ህዝቦች፣ በመጀመሪያ ለአስተዋይ ህዝብ ባለቤቷ ለፍትህ ናፋቂዋ ለእናት ሀገራችን ኢትዮጵያ ክብር እቆማለሁ ድምፄን አሰማለሁ በሚል መሪ ቃል ያልተገባና አሸባሪን የመደገፍ የምዕራባውያን የውስጥ ባንዳ ዘመቻ ለመቃወምና የመንግስታችንን የጠነከረ የሀገር ሉዓላዊነትን ለማስከበር የሚደረግን የህግ ማስከበር ዘመቻ ለመደገፍ እንዲሁም እናት ሀገራችን ኢትዮጵያ ያለችበትን ወቅታዊ ሁኔታ ለዓለም አቀፍ ማህበረሰብ ለማሳወቅና ለሀገራችን ሉዓላዊነትና የግዛት አንድነት መከበር በሁሉም መስክ ከመንግስት ጎን መቆማችንን ለማረጋገጥ ዓላማ ያደረገ ሰልፍ ላይ ተገኝቼ ንግግር በማድረጌ የተሰማኝን ደስታ እየገለጽኩ የሽብርቅርቋ የኢትዮጵያ ልጆች መካነ ሰላሞችና ቦረናዎች በጣም ታምራላችሁ፣ እንኳን ደህና መጣችሁ፣ እንኳን ለዚህ ቀን አበቃችሁ ማለት እወዳለሁ። ኢትዮጵያ በጀግና አባቶቻችን ታፍራና ተከብራ የኖረች የአፍሪካ የነጻነት ፋና ወጊ፣ የጀግና ሕዝብ እናት ሀገር፣ የቅኝ ገዢዎችን የኋልዮሽ አመጣጥ የሰለበች፣ የዓለምን ሕዝብ ቀልብ የምትስብ ድንቅ ሀገር ናት። ኢትዮጵያ ትላንትም ዛሬም በሌሎች ሰላም ዋጋ የከፈለች፣ በሚዛናዊነት የሚንቀሳቀሱ የጀግና ባለታሪክ ልጆች እናት፣ የሰውን የማትመለከት፣ የራሷን የማትሰጥ፣ ለሰላም ነጋሪ የማትሻ፣ ከተነኮሷት የህዝቦቿ ቁጣ መሬት የሚያርድ፣ ለፍትህ የምታትር የፈጣሪ ፈሪሃ ህዝቦች ሀገር ናት። ኢትዮጵያ የአፍሪካ አዲስ ምዕራፍ ያሳየች፣ ለዓለም የሰውነት ሚዛንን ያስተማረች የስልጣኔ ፋና ወጊ የሁላችን ሀገር እምዬ ናት። ኢትዮጵያ ሉዓላዊነትን ለመዳፈር ከውስጥም ሆነ ከውጭ ያሉ ጠላቶቻችን ብዙ ዘመናት የሴራ ጥንስስ ጠንስሰዋል። ጥንስሱንም በመርዝ በመለወስ ለማጠጣት ሞክረዋል። ነገር ግን የፈላውን ጥንስስ ለራሱ እንዲጠጣው ያደረገች የጀግና ሕዝብ እናት ሀገር ነች። ይህን ታሪክ ለመረዳት አድዋን ማንሳትና ማስገንዘብ እንወዳለን። አኩሪ ታሪካችንና የሕዝባችን አንድነት የሚያንገበግባቸው ታሪካዊ ጠላቶቻችን ከውስጥ ተላላኪ ባንዳዎችን በመያዝ የተለያዩ የፖለቲካ፣ የኢኮኖሚ፣ የዲፕሎማሲ አሻጥሮችን ሲያካሂዱብን ቆይተዋል። ነገር ግን ለሰላም ሲባል የማይከፈል መስዋዕትነት የለምና የነገውን ተስፋና እድል በመመልከት ብዙውን አልፈነዋል። ይሁን እንጂ ለሰላም የተዘረጉ የኢትዮጵያውያንና የኢትዮጵያ መንግስት እጆችን ወደ ጎን በመተው ሁሌም ምን ያልኩት የሚለውን፣ ከሰላም ጋር ሆድና ጀርባ የሆነውን፣ የችግሮችና የጦርነት ምንጭ የሆነውን፣ የውሸት፣ የመከፋፈል፣ የአስመሳይነትና የአብዮታዊ ዲሞክራሲ እሳቤ ባለቤቱን አሸባሪውንና ወራሪው ትህነግ ወያኔን በመደገፍ የሚሯሯጡ የውጭ ኃይሎች እያየንና እየተመለከትን እንገኛለን። ስለሆነም መላው ሰላም ወዳድ የዓለም ሕዝብ አሸባሪን ደግፎ የአንዲት ሉዓላዊት ሀገር ጣልቃ በመግባት የሚደረግን ያልተገባ እንቅስቃሴ በቃ ሊልልን ይገባል። የአሸባሪ ዕድሜ ማራዘም የሰላም ወዳድ የዓለም ሕዝብ ታሪክ ሆኖ እንደማያውቅ ሁሉ በኢትዮጵያ ላይ እንደማይሆን ለማሳሰብ እንወዳለን። ህወሓት ቅጥረኛ ነው። የትግራይ ሕዝብ ወገናችን ነው። ጁንታውም ጠላታችን ነው። በድርድር ስም ሰቆቃችንና የትህነግን ዕድሜ ማራዘም አይቻልም። የዓለም ሕዝብ ከፍትህ ጎን እንዲቆም በዚህ አጋጣሚ በከተማችን ሕዝብና በቦረና ሕዝብ ስም እንጠይቃለን። መንግስት አስፈላጊውን የህግ ማስከበር ዘመቻ በጥምር ጦራችን መስዋዕትነት እየሰራ ሰብአዊ ፍላጎታችን ለማሟላት ባለበት ወቅት እነዚህ አዋኪ ቡድኖችና በሉዓላዊነት ላይ ጣልቃ በመግባት የዜጎቻችንን ስቃይ የሚያባብሱና ሀገራችንን ፈተና ውስጥ ለመክተት ሌት ተቀን የሚቆፍሩ አካላትን መቃወም ይገባል። ያለ ምህረት በመታገል የከተማችንን ሰላም በጋራ በመስራት እርስ በርሳችን ተከባብረንና ተደማምጠን የጀመርናቸውን የልማት እንቅስቃሴዎች ማስቀጠልና በክልላችንና በሀገራችን የገጠመንን የህልውና ፈተና መፍትሄው በጀመርነው አግባብ በጽናት መቆምና መታገል እንደሆነ በዚሁ አጋጣሚ በድጋሜ ለማሳሰብ እወዳለሁ።
7 እንዲሁም 06 እና 06 ይመስለኛል። ለእነሱ አጠቃላይ ሞራል።
ቀበሌ 3 ከላይ ደባትል ከታች።
የቀበሌ 1 የህብረተሰብ ክፍል ቀበሌ 1። እንዲሁም ስለ ቀን ውለታችሁ ኢትዮጵያ።
ስሜ ዘውዴ መኮንን ይባላል። ዛሬ እዚህ የተገኘነው የመጣንበት ዓላማ የውጭ ቅጥረኞች የህወሓት ተላላኪዎች ከኢትዮጵያ ላይ እጃቸውን ያንሱ ብለን ነው ተሰልፈን የመጣ ነው። እርግጥ ነው እጃቸውን ማንሳት አለባቸው። ኢትዮጵያ ፍቅር ናት፣ ልማት ወዳድ ናት፣ አገር ወዳድ ናት፣ ሰላም ወዳድ ናት። ግን ሰላማችንን የሚያደፈርሱ፣ ልማታችንን እንዳናለማ ውስጥ እየገቡ ጣልቃ እየገቡ የሚያበጣብጡን፣ ወንድማማች እህትማማች የሚያፋጁ የሚያጋድሉንን እጃቸውን ከዛሬ ጀምሮ ያንሱልን። ምንም በማያገባቸው አስተሳሰባቸው ጠባብ፣ ግምዴ ፍርደ ገምድል ዳኛ የሆኑ የውጭ አለቅላቂዎች እጃቸውን ያንሱልን። ኢትዮጵያ ወርቅ ናት። አራሙቻዋ ምግብ ነው፣ መድኃኒት ነው። ድንጋዋ አፈሯ ወርቅ ነው። ስለዚህ አሻግረው እያዩ ኢትዮጵያ ህዝቧ አልቆ ኢትዮጵያን እኛ እንኖርባታለን ብለው ተመኝተው እንደሆነ ህልም ነው የሚሆንባቸው። ህልም ነው፣ አይኖሩም። እኛ እንኖራለን። እንኳን ዛሬ ቴክኖሎጂ በተስፋፋበት ጊዜ ድሮ እናት አባቶቻችን አያቶቻችን በጦር በጎራዴ ጣሊያንን ያሸነፉ ድባቅ የመቱ ናቸው። ስለዚህ እኛ ጥምር ጦራችንን እየደገፍን በሎጂስቲክ አሁንም እየደገፍን ሶስት አራት ይደግፈናል። ጁንታ አጠገባችን ተቀምጦ እኛ አልፈራነውም። ስንቅ እያቀበልን እንጀራ ወጥ እየሰራን ዳቦ ቆሎ በሶ እያዘጋጀን እየሰጠን ነው። ቁጭ ብለን እዚሁ ቢመጣም አንዱን ይዤ ሞታለሁ ብዬ እኔ በበኩሌ አልተንቀሳቀስኩም። አሁንም አልንቀሳቀስም። በተሰጠሁት ሁሉ እሰጣለሁ። ምግብም ሆነ ገንዘብም ሆነ ጉልበቴንም ሆነ እሳተፋለሁኝ። አሁንም ወደ ኋላ አይልም። የቦረና ህዝብ ትጉ ነው፣ ንቁ ነው። አሁንም ቢሆን በሎጂስቲኩም ሆነ በጉልበቱም ሆነ ያገለግላል። ዝመትም ታለው እየዘመተ ነው። አሁንም ማነው ሚኒሾቻችን ዘምተው አሁንም ገብተዋል። ለወደፊቱም ድባቅ እንመታታለን። ነገር ግን ህወሓት ስሯ እየተበጠሰ ትንሽ ነው የቀራት። አሁን ድባቅ እንመታታለን። ከእንግዲህ ሰላም እንኖራለን። ተስፋ አለን። ተስፋም አንቆርጥም። አሁንም ተስፋ አለን። ህወሓትም ድባቅ ትመታለች። አሁንም ጉድጓድ እየገባች ነው። የትግራይ ህዝብ ወንድሞቻችን እህቶቻችን ናቸው። የትግራይ ህዝብ ግን እነሱ መደገፉ ማቆም አለበት፣ No ማለት አለበት። ከኛ በይበልጥ እነሱ መታገል አለባቸው፣ መታገል አለባቸው። ልጆቻቸው እኮ በየሜዳው እየቀሩ ነው። እውነት የተመቱት እንኳ ህይወት እያላቸው ያነሳቸው የለም። በየጫካው ወርቀው እየቀሩ ነው። እኔ ለትግራይ ህዝብ፣ ለትግራይ ተወላጅ በዚሁ አማካይ መልእክቴን የማስተላልፈው no በሉ። ህወሓት አይበጃችሁም፣ አይጠቅማችሁም። ለእኛ ቀርቶ ለእናንተ አይበጅም። ማለቅ አለባቸው። የትግራይ ህዝብ ሳይሆን የፖለቲካ ቁማርተኞች ትንሽ ሰዎች ናቸው፣ ቁጥር የማይሞሉ። እነሱን no ማለት አለብን። ከዛሬ ጀምሮ እነሱም ድባቅ እየተመቱ ነው፣ አይኖሩም። እኛም እናሸንፋለን። ኢትዮጵያ ታሸንፋለች። ማንም አይ
የተሳደበ ምላሱ ይቆረጣል ነው ከጫፍ ላይ ማንኛውም ሰው የእጁን ያግኝ ነው። በቃ ካሁን በኋላ ድርድር የሌለው የንብረትም ውድመት በለው፣ የህፃናትም ውድመት በለው፣ የሴትም መደፈር በለው ሁሉንም ነገር ጨርሰነዋል። ካሁን በኋላ በመጣብን ላይ እስከ መጨረሻው ድረስ እንዘምታለን እንጂ ተንበርክከን እጅ አንሰጥም ነው የምለው።
ለትግራይ ህዝብ ምን ትያለሽ?
ለትግራይ ህዝብ የምለው ደግሞ ንጹሃኖች አደራ ከኋላ አለን እያላችሁ ወደዛ አታምሩ። ካሁን በኋላ please وقفوا هذا المصيبة، لو تعرفوا الكلام وقفوا هذا المصيبة. Stop, stop. Understand, not understand, sister and brother, not understand مصيبة.
መጀመሪያ ሳስተዋውቅ ኃይለማርያም ዮሐንስ አሰፋ እባላለሁ። የምኖረው መካነ ሰላም ከተማ ውስጥ ነው። እንግዲህ እስካሁን ሀገራችን በቆየችበት በብዙ ፈተና ውስጥ ቆይታለች ሀገራችን። ያም ሆኖ በውጭ ጣልቃዎችም በውስጥም ጠላቶች እስካሁን ብዙ ፈተናዎችን አልፋለች። አሁንም የምንለው የዛሬው መልእክታችን አሁንም ቢሆን የውጭ ጠላቶች ከኢትዮጵያ ላይ እጃቸውን ያንሱ ነው። ደጋግመንም እየተናገርን ነው። ደጋግሞ እኛ ላይ ጣታቸውን የሚቀስሩበት ምክንያት አይኖርም። ከዚህ በኋላም እንዲኖርም አንፈቅድላቸውም። ስለዚህ አሁንም ቢሆን ጣልቃ ገብነታቸውን ያቁሙ ነው የምንለው።
እንግዲህ
እስኪ አሁን መንግስት በተለይ አሸባሪው ላይ እየወሰደ ያለው እርምጃ አለ እና አሁን ለመንግስት ምን ትላላችሁ? ይሄ ጦርነት እንደው በአንተ በአጭር ጊዜ እንዲቋጭ መንግስት ወደ ኋላ ማለት እንደሌለበት የምትሉት የምትደግፉት?
እንግዲህ ለዚህ መንግስት እኛ የራሳችን የበኩላችን ሀሳብ የምንሰጠው ያው እኛ እስካሁን ጥምር ጦሩም ልዩ ኃይሉም ሚኒሻውም ሁሉም ፋኖውም በአንድ ላይ ዘመቻ ላይ ነው የቆየ ነው። እስካሁን ዘመቻ በቆየንበት ሰዓት ያው ጠላትን ድባቅ እየመታን ነፃ መውጣት ያለባቸውን ከተማዎች እያወጣን እስካሁን ቆይተናል። አሁንም ቢሆን መንግስት ይህንን እርምጃ እየቀጠለ ሀገሩን የኢትዮጵያን ሰላማዊ ሉዓላዊነቷን እንዲያስከብር አሁን ደጋግመን እንጠይቃለን። እንግዲህ በተጨማሪ እኛም የበኩላችንን አስተዋጽኦ እናደርጋለን ማለት ነው።
ቀደልኝ አመሰግናለሁኝ። ስሜ ታደሰ ነው። ከ026 ቀበሌ ነው የመጣሁት። ድሮ ቅድመ አያቶቻችን ሲያወሩት እንደነበረው ኢትዮጵያ ትትመክርም ዋርካ ስርና ዛፍ ስር መክራ ምክሯ አይፈርስም ነበረ። ትትዋጋም በጦርና በጎራዴ ማንም ሰው ደፍሯት አያውቅም ነበር። አሁን ላይ ግን ጁንታ ሊደፍራት የቻለው እዚሁ ጁንታ ስላለ ያንን የዓለም አጥራት ችግር ኑሮብን ነው እንጂ አጥርተን በሆን እስካሁን ይሄን ያህል ጦርነት እንደማይመጣ የድሮ ቤቶቻችን ታሪክ ነበረ። ድሮ ስንዋጋ እኮ እንደዚህ እኮ በዳቦ ቆሎ እኮ ነው። ዛሬ ራሱ ህዝባችን በሶ እያወጣ ሬሽን እያወጣ ድጋፍ እያደረገ ጁንታን ታንዳይሉ ሁለት ጊዜ ድምጥ ማጯ ተናታል። አሁንም ቢሆን አንድ እንሁን፣ እንመካከር፣ እንዋደድ። ከተዋደን ከተፋቀርን አንድ ከሆን ጁንታ መካከላችን አይገባም። አሁን እስከ መጨረሻው ድረስ ጁንታን በህይወቱም አይደለም በአጥንትና በስጋው እንፋረደዋለን። ጀግኖቻችን፣ ወንድሞቻችን፣ ልጆቻችን፣ በሰዎቻችን ያለቁባት ምድር ናትና የዚህን ክፍያ ገና ይቀረናል። አጥማቸውንም አጥንታቸውንም እሳት ነው የምናቃጥለው የሚል ወጣቱ ይሄን አንግቦ እንዲነሳ የኔ ምኞት ነው የሚሆነው።
እስኪ እንደው አሁን በተለይ ለጥምር ጦሩ ህዝቡ አሁንም ድጋፉን ከማጠናከር አኳያ ምን ማድረግ አለበት?
ህዝባችን አሁንም ወደ ኋላ አይልም። አሁንም ህዝባችን ለጥምር ጦሩ፣ ለልዩ ኃይል፣ ለፋኖ፣ ለሚኒሻው እኔ የምበላውን አካፍዬ በሬን ቀንጃውን አርሳለሁ ቀንጃውን ሽጬ እያለ ህዝባችን አሁንም እጁን ገትሮ እያዋጣ ነው ያለው። ሰራዊታችን ባይኖር እስካሁን እኛ እንደፈር ነበረ፣ ንብረታችንም ይዘረፍ ነበር፣ ሴቶቻችንም እንቀማ ነበር፣ ልጆቻችንም እንቀማ ነበር እያለ አሁን አርሶ አደሩ በጸሎትም በዱዓም በስንቅም ተጎናቸው እንሰለፋለን እያለ ነው አርሶ አደሩ ቃል የገባው።